በመጨረሻም ታዬ ደንደአ ሊፈቱ ነው። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀድሞ ሰላም ሚኒስትር ዴኤታ ታዬ ደንደአ በዋስትና ከእስር እንዲለቀቁ ዛሬ መወሰኑን የሀገር ውስጥ ዜና ምንጮች ዘግበዋል። ታዬ እስካሁን ሲከራከሩበት የቆዩት ክስ ያለ ሕጋዊ ፍቃድ ጦር መሳሪያ ይዞ በመገኘት የሚል ክስ ነው። ችሎቱ የታዬ ዋስትና መብት እንዲከበርላቸው የተሰማውን በመከላከያ ምስክርነት የጠሯቸው የቀድሞ የሰላም ሚኒስትር ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን ከሰጡ በኋላ ነው። ታዬ በምስክርነት ከሰጧቸው መከላከያ ጠቅላይ ሚኒስትር አብይና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል።
ትናንትና ከቂሊንጦ ማረሚያ ቤት ከእስር እንደተፈቱ በመንግስት ጸጥታ ኃይሎች ተይዘው የተወሰዱት የቀድሞ ሰላም ሚኒስትር ዴኤታ ታዬ ደንደአ ዛሬ ተለቀው ወደ መኖሪያ ቤታቸው መግባታቸውን ከባለቤታቸው መሰማቱን ጠቅሶ ቢቢሲ አማርኛ ዘግቧል። ታዬ ከወህኒ ቤት ከተፈቱ በኋላ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ተወስደው እንደነበር መረዳቱን ዘገባው አመላክቷል። የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ታዬ በ20,000 ብር ዋስትና ከእስር እንዲፈቱ የወሰነው ባለፈው ሰኞ ነበር።
ብሔራዊ ባንክ በባንኮች ላይ የጣለውን 14% የብድር ገደብ ሊያሻሽል መሆኑን መጠቆሙን ሪፖርተር ዘግቧል። ባንኩ በባንኮች የብድር መጠን ላይ የጣለውን ገደብ ጨርሶ ሊያነሳ እንደሚችል መስማማቱን የዜና ምንጩ ጠቅሷል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲገጥማቸው ምክንያት ሆኗል የሚል ቅሬታ ሲቀርብ ቆይቷል። ብሔራዊ ባንክ በበኩሉ ባንኮች የጥሬ ገንዘብ እጥረት እንደሌለባቸው ይናገራሉ።
ቅኝት ዴሊ በየቀኑ የሚያቀርብላችሁን ወቅታዊ መረጃ ለማግኘት ቻናሉን subscribe ማድረጉን እንዳይዘነጉ።
የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቅሷል። የትኬት ዋጋ ጭማሪው አየር መንገዱ ለትግራይ ሕዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነ ቢሮው ገልጧል።
ዓለም አቀፍ የአየር ንብረት ለውጥ ኢንቨስትመንት ፈንድ ለኢትዮጵያ የአየር ንብረት ለውጥ ማቋቋሚያ የ37 ሚሊዮን ዶላር ድጋፍ ለመስጠት አቅዷል። ገንዘቡ የሚመደብለት የኢትዮጵያ መንግስት የአየር ንብረት ለውጥ የኢንቨስትመንት እቅድ በገጠሩ የሀገሪቱ ክፍሎች የምግብ ዋስትና፣ ድርቅና የጎርፍ አደጋዎችን እንዲቋቋሙ ለመደገፍ የቡና ጫካዎችን ጨምሮ በአማራ፣ ኦሮሚያ፣ ደቡብ ኢትዮጵያና ሶማሌ ክልሎች የተራቆተ ከ322,000 ሄክታር በላይ የሚሆን መሬት እንዲያገግም ለማስቻልና ብሔራዊ የደን ምዝገባ ለማካሄድ ያለመ ነው። መንግስት ከዓለም ባንክና ከአፍሪካ ልማት ባንክ አገኛለሁ ብሎ የሚጠብቀውን የ253 ሚሊዮን ዶላር ድጋፍ ጨምሮ እቅዱ በጠቅላላው 492 ሚሊዮን ዶላር ድጋፍ ያስገኛል ተብሎ ይጠበቃል። ትግራይ ውስጥ ሳይፈነዱ በቆዩ መሳሪያዎች ሳቢያ በተለይ በህፃናት ላይ ከፍተኛ ጉዳት እየደረሰ መሆኑን አልጀዚራ ዘግቧል። ትግራይ ውስጥ ለቁስለኞች የሕክምናና ሌሎች ድጋፎችን የሚያደርገው የዓለም አቀፍ ቀይ መስቀል ማህበር በክልሉ ካለፈው ዓመት ጥር ወር ወዲህ ብቻ በመሳሪያዎች ፍንዳታ የተጎዱ 242 ቁስለኞችን ማከሙን እንደገለጠ ዘገባው አመልክቷል። የሕክምና እርዳታ ካገኙ ተጎጂዎች መካከል 80 በመቶዎቹ ተጎጂዎች ህጻናት መሆናቸውን የጠቀሰው ድርጅቱ፣ ሆኖም በርካቶች ወደ ድርጅቱ የሕክምና ማዕከል ሳይደርሱ እንደሚሞቱ ገልጧል። በርካቶች ባልፈነዱ መሳሪያዎች ጉዳት ይደርስብናል በሚል ስጋት ውስጥ ሆነው ሕይወታቸውን ለመግፋት እንደተገደዱ መናገራቸውንም ዘገባው ጨምሮ ገልጿል። መንግስት ማይናማር ውስጥ በሰዎች አዘዋዋሪዎች እጅ ወድቀው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ጃፓን የሚገኘው የኢትዮጵያ ኤምባሲ በኩል እንቅስቃሴ እያደረገ እንደሚገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። ቃል አቀባዩ ከሊባኖስ ወደ ሀገራቸው ለመመለስ ከተመዘገቡ 2000 ኢትዮጵያውያን መካከል 200 ያክሉ በቀጣዩ ሳምንት እንደሚመለሱ ተናግሯል። የአውሮፓ ህብረት ባለፈው ዓመት በኢትዮጵያውያን ላይ የጣለውን የቪዛ ገደብ እንዲያነሳ መንግስት ያቀረበውን ጥያቄ በቅርቡ ወደ ኢትዮጵያ የመጡ የአውሮፓ ህብረት ልዑካን መቀበላቸውንና ህብረቱ በጉዳዩ ላይ ወደፊት እንደሚያየው ቃል መግባታቸውን ቃል አቀባዩ ጠቁሟል። ቅኝት ዴይሊ በየቀኑ የሚያቀርብልዎን ወቅታዊ መረጃ ለማግኘት ቻናሉን subscribe ማድረጉን አይዘንጉ። Comment ላይም የተሰማችሁን መጻፍ አይዘንጉ። የነገ ሰው ይበለን።